ከጉራጌ ዞን ከመጡት እስረኞች መካከል አበበ የሚባል ማንጎራጎር የሚወድ እስረኛ እንዲህ ሲል ምኞቱን በግጥም ይገልጽ ነበረ። በአልጋ በምንጣፉ ሰው እንዳይተኛበት፣ መንግሥት መሐሪ ነው እመጣለሁ ድንገት በማለት ምኞቱን ለባለቤቱ ሲገልጽ፣ በሌላ ጊዜ ደግሞ ይሄ ሰው እንደሚከተለው በማለት በማንጎራጎር ስጋቱን በልመና ጭምር ገልጿል። ሰው እንዳይወጣበት አልጋዬን ጠብቂው፣ መንግሥት ከራራልኝ መምጫዬ ቅርብ ነው። መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 2 ክፍል 32፣ እስርና ፍትህ፣ የኑሮ ፈተና። ቃሊቲ እስር ቤት ከጊዜ ወደ ጊዜ በአንዳንድ እስረኞች እየተጣበበ ሄደ። አዲሶቹ እስረኞች ከየክፍለ ሀገሩ ተጓጉዞ የሚጨመሩ ነበሩ። በመጨረሻ ላይ የገቡት ግን የቀይ ሽብር ተዋናያንን ለመመንጠር በየቀበሌው በተቋቋመው ኮሚቴ ውስጥ የተዋቀሩና የቀድሞ የኢህአፓ አባል የነበሩ ጭምር ሆነው ተገኙ። ፎረም ተብሎ በሚታወቀው መድረክ አባላት ነበርን ይሉ የነበሩት የመጨረሻዎቹ ታሳሪዎች ውስጥ ለውስጥ የስልጣን ሽኩቻ ውስጥ ገብተው ነበር ተብሎ ታምተዋል። ወደ አሳሰርናቸው የቀይ ሽብር ተዋናያን እንዴት ትቀላቅሉናላችሁ በማለት እሪታቸውን ቢያሰሙም ሰሚ አላገኙም። አሳሪውም ታሳሪውም በምትተዋወቁበት ቋንቋ እዚያው ተነጋገሩ ተብለው ወደ ቃሊቲ ተወረወሩ። ከነዚህ መሃል አቶ ወልዱ ቅባቱ ተብሎ የሚታወቀውን እስረኛ አስታውሳለሁ። አቶ ወልዱ ዕድሜው በ40ዎቹ መጀመሪያ ላይ የነበረ፣ ቁመቱ አጭር፣ ፊቱም አጭርና በረሃ ራስ ነው። በባህሪው ግዴለሽና ተጫዋች ሲሆን ሲጋራ በላይ በላዩ የሚያጤስና ወደ እስር ቤት ከመወርወሩ በፊት ብዙ ይጠጣ እንደነበር ራሱ ይናገራል። አገር አቀፍ የቀይ ሽብር አጋላጭ ኮሚቴ ውስጥ አባል ሆኖ ሲሰራ ቆይቷል። በቀይ ሽብር ተዋናይነት ከታሰሩት 800 በላይ እስረኞች አብዛኛዎቹ በአቶ ወልዱ ቅባቱ አዝማችነት የታሰሩ መሆናቸውን ይናገሩ ነበረ። አቶ ወልዱ ቅባቱ ተራው ደርሶት በፖሊስ ታጅቦ ወደ ቃሊቲ እስር ቤት ሲገባ ያሳሰራቸው ሰዎች የተቀበሉት በተለያየ ስሜት ነበረ። እንኳን ደህና መጣ አዝማች ወልዱ በማለት በጭብጨባና በጩኸት ሲቀበሉት፣ ሌሎቹ ደግሞ ለመደባደብም የተጋበዙ ነበሩ። ምንም አይነት ጭንቀት ከፊቱ ላይ የማይታይበት አቶ ወልዱ አርፈ ተቀመጥ፣ ጉድህን ነው የማውጣው በማለት ለሚጮሁትና ለሚያንጓጥጡት መልስ ይሰጥ ነበረ።
አቶ ወልዱ ቅባቱ የዚያን ሁሉ እስረኛ ፊት ተቋቁሞ በሳምንት ጊዜ ውስጥ የእስር ቤት ሕይወቱን በተረጋጋ መንፈስ መምራት ጀመረ። ከጠዋት እስከ ማታ ካርታ መጫወት የሚያዘወትረው አቶ ወልዱ ካሳሰራቸው ሰዎች መሃል ተቀላቅሎ በእስር ቤት ውስጥ ተወዳዳሪ ያልተገኘለት እንቅልፋምና አንኮራፊ ነበረ። ወልዱ ሲያንኮራፋ ከተኛበት አዳራሽ አልፎ አጎራባች በነበረው ይሰማ ስለነበረ አንዱ ቀልደኛ ቁጥር አንድ ተብሎ የሚታወቀው እስር ቤት አዲስ ጀነሬተር ገባለት ብሎ የአቶ ወልዱን ማንኳረፍ ገልጾታል። እስረኛ በተጨመረ ቁጥር የእስር ቤቱ ሕይወት እየከፋ ይሄዳል። መኝታ ይጣበባል። ያለንን ዕቃ ወደ ቤት እንድንመልስ ይደረጋል። ከ100 ሰው በላይ የታጨቀበት አዳራሽ ሙቀቱ ይጨምራል። በተለይ በበጋ ጊዜ ዳቦ መጋገሪያ ይሆናል። ለሽንት ወረፋ ይጨምራል። የምግብ ጥራት ይቀንሳል። ንጽሕና እየጎደለ ይሄዳል። በሽታ መዛመት ይጀምራል። የእያንዳንዱ እስረኛ ጠባይ የመጣበት ማኅበረሰብና የሥራ ሁኔታና የኑሮ ደረጃ የሚያንጸባርቅ በመሆኑ አለመጣጣምና የዲሲፕሊን ችግር፣ የመብት መጋፋት ሁኔታዎች ይከሰታሉ። ጥበቃው ከመቼውም በበለጠ እየጠነከረ መላወሻ ያሳጣል። በተለይ በዕድሜ ለገፉትና ሕመምተኛ ለነበሩት እስረኞች ስቃዩ እጥፍ ድርብ ይሆናል። መከባበርና መተዛዘን ሲጠፋ እስሩ ሲኦል ይሆናል። እነዚህንና ሌሎች ሁኔታዎችን ለማስተካከል ጠንካራ የእስረኛ ኮሚቴ ማዋቀር የግድ ነበረ። ተሟግተው የእስረኛውን መብት የሚያስከብሩ ጠንካራ ሰዎች በማስፈለጉ በዶክተር አስማማው ቀለሙ የሚመራ አዲስ የእስረኛ ኮሚቴ ተመረጠ። ዶክተር አስማማው የሀገር ውስጥ ጉዳይ ሚኒስቴር ተብሎ በሚታወቀው መስሪያ ቤት የሚኒስትሩ አማካሪና በመጨረሻም በሶማሊያ የኢትዮጵያ አምባሳደር ነበሩ። ወደ እስር ቤት ያስወረወራቸው ጉዳይ በደህንነት ጥበቃ መስሪያ ቤት ውስጥ በነበሩበት ወቅት ታስረው በነበሩት የቀድሞ ባለስልጣናት ላይ ስለተወሰደው እርምጃ በአንድ ወይም በሌላ መንገድ ተጠያቂ ናቸው በማለት ነበረ። ዶክተር አስማማው ቀለሙ ከፖሊስ ኮሌጅ በመኮንንነት ከተመረቁ በኋላ በአገሪቱ የተለያዩ ክፍሎች በፖሊስ አዛዥነትና በሰለጠኑበት ሌሎች ሙያዎች አገልግለዋል። በአዲስ አበባ ዩኒቨርሲቲ በኋላም በውጭ አገር ትምህርታቸውን በመከታተል በኢኮኖሚክስ የዶክትሬት ዲግሪያቸውን አግኝተዋል። ግልጽና ፊት ለፊት ተናጋሪ ናቸው። ጸጉራቸው ሙሉ በሙሉ ወደ ነጭነት የተለወጠው የዕድሜ ሳይሆን የእስር ውጤት ሲሆን ዕድሜያቸው ወደ 40ዎቹ መጨረሻ ይጠጋል። እስር ቤት ውስጥ በቁመት ከእርሳቸው የሚያጥር አልነበረም። ሲራመዱ እዚያው እዚያው የሚረግጡ የሚመስሉና ቀስ ብሎ መራመድ የማይችሉት ዶክተር በእስር ቤት ውስጥ ጊዜያቸውን በአግባቡ ከሚጠቀሙ እስረኞች መሃል አንዱ ናቸው። የሕክምና ዶክተር ባይሆኑም ባህላዊ ሕክምና አገልግሎት ለእስረኛው የሚሰጡ መሆናቸው ሌላው አስደናቂ ተግባራቸው ነው። ቋቁቻ፣ ጭርት፣ ፎሮፎር፣ የእግር ፈንገስ አብዛኛው እስረኛ የሚቸገርበት የቆዳ በሽታ ነው። መጽሐፍት በማንበብና ካደጉበት አካባቢ ከሰሙትና ከሚያውቁት በመነሳት ቅጠላቅጠልና ስራ ስር በጥሰው ከነጭ ሽንኩርትና ከሌሎች ፍራፍሬዎች ጋር በመደባለቅ በሰጡት ባህላዊ ሕክምና ያልዳን አልነበረም። የበሽተኛውን እግር ወይም አካላቱን በፀሐይ እያሞቁ ሳይጠየፉ ሲያሹት ይውላሉ። ውልቃት፣ ስብራት፣ ወለምታ፣ ብርድ መታኝ የሚለው ሁሉ ለመታሸት ዶክተር አስማማው ዘንድ ቀጠሮ በመያዝ አገልግሎት ያገኛል። የእስረኛው ጠባቂ ዋርድያዎችም ጭምር የዶክተር አስማማው የቆዳ ሕክምና ተጠቃሚዎች ነበሩ። በፕሬዝዳንት መንግስቱ አስተዳደር ዘመን ያለ ሕግ ባለስልጣናት አሳሪና ፈቺ በነበሩበት ወቅት በሁሉም ክፍለ ሀገር በየምክንያቱ ስፍር ቁጥር የሌለው ሰው ታስሮ በነበረበት ወቅት ሁኔታውን የሚያጣራ ቡድን በዶክተር አስማማው ሰብሳቢነት ወደየክፍለ ሀገሩ ተላከ። ግማሹን ማን እንዳሳሰረውና ለምንስ እንደታሰረም አይታወቅም።
ቀሪው በውስጠ ታዋቂ ምን ያህል ጊዜ መታሰር እንደነበረበት ተፈርዶበታል። እነዚያን ያለ ፍርድ በእስር የሚሰቃዩትን ወገኖች ለማዳን ቆርጦ የተነሱት ዶክተር አስማማው ከአገር አስተዳደር ሚኒስትሩ ጋር ለመቃቃር ያበቃቸው አብይ ጉዳይ ይሄው እንደነበር በቅርብ የሚያውቋቸው ይናገራሉ። የፍትህ ያለህ እያለ በሰቆቃ ውስጥ የነበረውን በብዙ ሺህ የሚቆጠር እስረኛ ያለ አንዳች ጥያቄ እንዲፈቱ ያደረገውን ሰነድ ለፕሬዝዳንት መንግስቱ አቅርበው ያስወሰኑት ዶክተር አስማማው ነበሩ። በኢትዮጵያ አለመረጋጋት እንዲፈጠርና ሕልውናዋ አደጋ ላይ እንዲወድቅ ከግልጽ የጦር ወረራ እስከ ውስጥ ለውስጥ አሻጥር በመስራት የእርስ በርስ ጦርነት እንዲስፋፋ ይጥር የነበረው የዚያድ ባሬ አገዛዝ ማክተም ለኢትዮጵያ ብሔራዊ ጥቅም ወሳኝ በነበረበት ወቅት በሶማሊያ የኢትዮጵያ አምባሳደር ሆነው ሀገራቸውን በታማኝነት ያገለገሉት ዶክተር አስማማው የዚያድ ባሬን መንግሥት ለመጣል በተቀነባበረው የኢትዮጵያ መንግሥት ዕቅድ ውስጥ ቁልፍ ሚናን ተጫውተዋል። ዶክተር አስማማው ለ9 ዓመታት በእስር ላይ ከቆዩ በኋላ በፍርድ ቤት ውሳኔ ነፃ ሲለቀቁ እስረኛው የተሰናበታቸው በተቀላቀለ ስሜት ውስጥ ሆኖ ነበረ። አስማማውን የመሰለ ሰው ከመሃሉ በመለየቱ ሲያዝን፣ ነፃነቱን በመቀዳጀቱ ደግሞ ደስተኛ ነበረ። የእስር ቤቱን አስተዳደር በማስፈቀድ ተፈተው መውጣት ከነበረባቸው ቀን አሳልፈው እንዲቆዩ ተደርጎ የነፃነት ምልክት የሆነ ልዩ ስጦታ ተዘጋጅቶ ተሰጥቷቸው ተሰናብተዋል። እስረኛው ብቻ ሳይሆን የእስር ቤቱ ጠባቂዎች የነበሩት ዋርድያዎች ጭምር ለዶክተር አስማማው የነበራቸውን ፍቅርና አክብሮት በተለያዩ መንገዶች ገልጸውላቸዋል። ዶክተር አስማማው የእስረኛውን ኮሚቴ በሊቀመንበርነት እንዲመሩ በመላው እስረኛ ሙሉ ድጋፍ ከተመረጡ በኋላ የፍትህ ጥያቄ፣ የቤተሰብ ጥያቄ ጉዳይ፣ የምግብ ማሻሻል፣ የጤና ችግር፣ የትምህርትና ጊዜ ማሳለፊያ ሁኔታ መፍትሄ የሚሹ ጉዳዮች ሁሉ በአጭር ጊዜ ውስጥ ተቃለሉ። በእስር ቤቱ አስተዳደር ጭምር መልካም አቀባበል ያገኙት ዶክተር አስማማውና በእሳቸው የሚመራው ኮሚቴ የእስረኛውን መብት ለማስጠበቅ ከፍተኛ ጥረት አድርጓል። ከፍትህ ማጣትና ከጤና ችግር በስተቀር የነበሩ ችግሮች ከጊዜ ወደ ጊዜ ተፈቱ። እስር ቤቱ የጭንቀትና የሰቆቃ ቤት ብቻ ሳይሆን እስረኛው ተረጋግቶ ስለ ወደፊቱ በተስፋ እያሰበ መኖር የሚችል መሆኑንም እንዲያይ አድርገዋል። በእስር ቤት ውስጥ ከአካላዊው እስር በላይ አስጨናቂው ነገር ቢኖር በራዲዮና በቴሌቪዥን በመንግሥት ተወካዮች የሚሰጡ መግለጫዎች ነበሩ። ነፃ የሆነ ፍርድ ቤት ተቋቁሞ ይዳኛሉ ከሚለው ተስፋ ውጪ የፕሬዝዳንት መንግስቱ አስተዳደር በተነሳ ቁጥር ከደርግ ሚኒስትሮች እስከ ቀበሌ ዘበኛ ድረስ ጥንቅር የነበረው እስረኛ ላይ የሚወርደው እርግማን በሰው እጅ ላይ ለነበረ እስረኛና ቤተሰቡ አስጨናቂ ነገር ነበረ። በወቅቱ ጠቅላይ ሚኒስትር የነበሩት አቶ ታምራት ላይኔ እስረኞች ለፍርድ የሚቀርቡት መቼ ነው? ዴሞክራሲያዊ ስርዓት እንገነባለን እያላችሁ ያለ ፍርድ ብዛት ያለው እስረኛ 3 ዓመት ማስቀመጥ ተገቢ ነው ወይ ተብሎ ለጠየቃቸው ጋዜጠኛ የሰጡት መልስ የሚሰቀጥጥ ነው። እነዚህ አስቀያሚ ፍጡራን እንኳን 3 ዓመት ቀርቶ 3 ወር በዚህ ምድር መኖር አልነበረባቸውም። ዲሞክራሲያዊ ስርዓት ስለምንገነባ ብቻ ነው ያቆየናቸው የሚል ነበረ። አቶ ታምራት ላይኔ ይህንን በተናገሩበት ወቅት 1800 እስረኛ በቃሊቲና ዓለም በቃኝ ዋናው ወህኒ ቤት ይገኝ ነበረ። 7 ዓመት ተኩል ታስሬ እስከወጣሁበት ቀን ድረስ ከግማሽ በላይ እስረኛ አቃቤ ሕግ ማስረጃ ባለማቅረቡ በነጻ ተለቋል። እንደ አቶ ታምራት ላይኔ ብያኔ ቢሆን ኖሮ እነዚያ ንጹሐን ጭምር በምድር ላይ መኖር መብት ተነፍጓቸው ነበረ። በ1986 ዓመተ ምህረት አቶ ታምራት በእስረኛው ላይ ያለመኖር ፍርድ ፈረዱ። በ1989 ዓመተ ምህረት ከ3 ዓመት በኋላ በስኳር ቅሌት ከስልጣን ተባረሩ። በመጋቢት 9 1989 ዓመተ ምህረት ከጠዋቱ 2 ሰዓት ዜና ላይ ታምራት ላይኔ በሦስት የተለያዩ ወንጀሎች ለፍርድ እንደሚቀርቡ በብሔራዊ ራዲዮ ተነገረ። የአቶ ታምራት በስኳር ቅሌት ከስልጣን መውረድ በተገለጸ ዕለት እስረኛው እንደ ወትሮ ዛፍ ስር ሆኖ ቢንጎ ይጫወት ነበረ።
የቢንጎ ጨዋታ እስር ቤት ውስጥ ተወዳጅ የሆነና ሁሉም እስረኛ የሚሳተፍበት ነው። በ10 ሳንቲም የሚገዛውን ካርድ ለማግኘት ሽሚያው ከፍተኛ ነው። ከምሳ በኋላ ከቀኑ 7 ሰዓት ላይ ጨዋታው እንደተጀመረ ጠቅላይ ሚኒስትር ታምራት በስኳር ቅሌት ወህኒ መውረዳቸው በሰዓቱ ተገለጸ። ከ1500 በላይ እስረኛ ዜናውን ይከታተለው የነበረው በማዕከል ከሚተላለፈው የእስር ቤቱ ስቱዲዮ ስለነበረ በአንድ ጊዜ ግቢው በጩኸትና በአግራሞት ተናወጠ። ያልተቋረጠ ጭብጨባ ተሰማ። ግማሹ የእኛን ሞት ሳያዩ ተቀደሙ ሲል፣ ሌላው ደግሞ በአስቸኳይ አምጧቸውና እኛን ይቀላቀሉ ይላል። ሞት የፈረደብን ቀድሞ ለፍርድ ቀረበ በማለት ከመጽሐፍ ቅዱስ ታሪክ ውስጥ ተመሳሳይነት አሏቸው የሚሏቸውን ድርጊቶች የተናገሩም ነበሩ። በመጽሐፍ አስቴር ላይ ሐማ የተባለ ሰው በሐሰት የአስቴር ወገን የሆነን ሕዝብ ለማስጨረስ በንጉሥ አርጤክስስ ውሳኔ የሞት ትእዛዝ እንዲወጣ አስደረገ። በዚህ መሠረት ለንጉሡ በጎ ምክር ሰጥቶት የነበረው መርዶክዮስ እንዲሰቀል ተወሰነ። ነገር ግን ሐሰተኛውን ፍርድ የተመለከተው እግዚአብሔር አስቴርን አስነሳ። በውበቷ የንጉሡን ልብ የማረከችው አስቴር የሐሰተኛውን ሐማ ማንነት እንዲገለጥ አድርጋ ለመርዶክዮስ በተዘጋጀው መስቀያ ፊቱ ተሸፍኖ ሐማ እንዲገባበት ተደረገ። እብሪትን የሚጠላ አምላክ ፍርድ በሚያጣምሙት ላይ ሲፈርድ ፈጣን ነው በማለት የአቶ ታምራት ላይኔን ጉዳይ ከመጽሐፍ ቅዱሱ መርዶክዮስ ጋር ያመሳስሉታል። መጽሐፍ አስቴር ምዕራፍ 6 ከቁጥር 1 እስከ 16። አቶ ታምራት ላይኔ ፈጽመዋል እንደተባለ ወንጀል ከሆነ የ17 ዓመታት የጫካ ትግላቸውን ያካሄዱት በሚጠሉት ላይ ቶሎ ለመፍረድ፣ የሚመኙትን ሀብት ቶሎ ለማካበት አስመስሎባቸዋል። በሕዝብ ፊት ደፍሮ ለመናገር፣ የሕዝብ ገንዘብ ፈጥኖ በመውሰድ ተወዳዳሪ ያልተገኘላቸው የመጀመሪያው የኢትዮጵያ ጠቅላይ ሚኒስትርም ያሰኛቸዋል። በተጠርጣሪነት ታስሮ የነበረውን እስረኛ እንደ እርሳቸው ቢሆን ኖሮ አንድም ቀን በሕይወት መኖር እንደሌለበት የወሰነው አንደበታቸው ወሰዱት ከተባለው በብዙ ሚሊዮን የሚገመት ገንዘብ ጋር ተዋህዶ ማንነታቸው እየታሰበ በኢትዮጵያ ታሪክ ውስጥ አሉታዊ ስፍራ ይዞ ሲነሳ ይኖራል። 5 ዓመታት ያለ አንዳች ጥያቄ ፍርድ ቤት የተንገላታው እስረኛ ተስፋ የሚያስቆርጡ ንግግሮች ከመስማት ውጪ ስለ ፍትሕ የሚሰማው ነገር አልነበረም። ስለዚህ ፍትሕ ለማግኘት ግፊት የሚያደርግበትን የረሃብ አድማ እስረኛው አቀደ። በህዳር 19 1989 ዓ.ም እስረኛው ጠቅላላ የረሃብ አድማ ለማድረግ መወሰኑን ከውስጥ መረጃ በማግኘታቸው የእስር ቤቱ አስተዳዳሪዎች ለማነጋገር ስብሰባ ጠሩ። የእስር ቤቱ አስተዳዳሪ አቶ ጥላሁን ህወሓት ውስጥ ለረዥም ዓመታት አባል ሆኖ የታገለ ነው። ጥላሁን ረጋ ብሎ ማዳመጥ ይወዳል። ከችሎታው አንዱ በእስረኛው ውስጥ በየዕለቱ የተተነፈሰችውን ሁሉ ማግኘት መቻሉ ነው። ሊደረግ የታቀደውን የረሃብ አድማ ቀኑ ከመድረሱ በፊት ቀድሞ ሰምቷል። ምንም ነገር እንደማያመልጠው ሊነግረንም ጭምር ያቀደውንና እስረኛውንም ለማረጋጋት የፈለገበትን ስብሰባ ጠራ። በህዳር 20 1989 የተጠራውን ስብሰባ እንዲህ ሲል ጀመረ። ከ6 ዓመታት በላይ ያለ ፍትሕ ታስራችኋል። እስሩ ያስከተለውን ማኅበራዊና ኢኮኖሚያዊ ቀውስ ስለምናውቀው አሁን ልንወያይበት አያስፈልገንም። የእስረኛው ኮሚቴ ሁሉንም ነገር አስረድቶናል። ጉዳያችሁን ለአቃቤ ሕግ አቅርበን እስከ ታኅሳስ 15 1989 ታገሱ ብሎናል። እስከዚያ ድረስ አንታገስም። እኛ በመረጥነው መንገድ ፍትሕ እናገኛለን የምትሉ ከሆነ ምርጫው የእናንተ ነው። ያቀዳችሁት የራብ አድማ የትም አያደርሳችሁም አለን። ምክርና ማስጠንቀቂያ ጭምር የታከለበትን ንግግር ያበቃው ቀነ ገደቡን ለመጠበቅ ዝግጁ ናችሁ ብሎ ጥያቄ በማቅረብ ነበረ። እስረኛው ስምምነቱን በጭብጨባ ገለጸ። በወቅቱ የተባለው ቀጠሮ ሊደርስ የቀረው አንድ ወር ብቻ ነበረ። እኔ እስከተፈታሁበት ቀን ድረስ ለ7 ዓመታት ያክል በእስር ቤቱ አስተዳዳሪነት ያልተለየን ጥላሁን በወቅቱ አልተማረም መባሉ በተፈጥሮ የታደለውን ማስተዋሉንና እርጋታውን አልከለከለውም። ይልቁንም ረጅም ልምዱ ጥሩ አስተዳዳሪ እንዲሆን አድርጎታል። አንድ ቀን ከአፉ የሰውን አእምሮ የሚያሳምም ንግግር ሲያወጣ ባለመሰማቱ አብዛኛው እስረኛ መልካምነቱን አወድሶ ይናገር ነበረ። የእስር ቆይታችን 5 ዓመቱን ባገባደደበት ወቅት ጠቅላይ ሚኒስትር መለስ ዜናዊ ስለ እስረኞች ፍትሕ ጉዳይ በጋዜጠኞች ተጠይቀው የሰጡት መልስ ቃል በቃል ባይሆንም እንደሚከተለው ነበረ። በነሐሴ 18 1988 ዓመተ ምህረት ራዲዮ ፋና ላቀረበላቸው ጥያቄ ላለፉት 5 ዓመታት ሁኔታዎችን በማመቻቸት፣ ፍርድ ቤት በማቋቋም፣ ዳኞች በመሾም፣ ሌሎችም ፍትህን ለማካሄድ የሚያስችሉ ተቋማትን mechanism ስናቋቁም በሚል ምክንያት ስንሰጥ ቆይተናል። ከአሁን ወዲያ ግን ሌላ ምክንያት ሊኖረን አይችልም። መንግስትም ሆነ የሚመለከታቸው አካል አስፈላጊውን እርምጃ መውሰድ ይኖርባቸዋል የሚል ነበረ። ጠቅላይ ሚኒስትሩ መግለጫ ከሰጡ ከ5 ወራት በኋላ በጥር 7 1989 ከቀኑ 7 ሰዓት ላይ የአቃቤ ሕግ መስሪያ ቤት መግለጫ ሰጠ። 1215 የቀይ ሽብር ወንጀል ተከሳሾች የክስ ፋይል መከፈቱንና በቅርብ ቀን ፍርድ ቤት ይቀርባሉ የሚል ነበረ። የእስረኛው ብዛት ከ1800 በላይ በመሆኑ ቀሪውስ የሚለው አነጋጋሪ ሆነ። ሞገድ ተብሎ የሚታወቅ ወሬ አናፋሽ ቡድን ስለ ቀሪዎቹ እስረኛ ዕጣ ፈንታ ብዙ አስወራ። ከመፈታት ጀምሮ እስከ ክፍለ ሀገር መሄድ፣ መረጃ እስኪሰበስብ ከመቆየት አንስቶ ድርጊታቸውን አምነው ይቅርታ ጠይቀዋል እስከ ማለት ያልተጨበጠ ነገር በእስረኛው መካከል እንዲናፈስ አደረገ። ሞገድ ሲያስፈልግ እስረኛውን የሚያሸብር፣ ሲያሻው ደግሞ የሌለ ተስፋ በመስጠት ልብ የሚያንጠለጥል ቡድን ነው። ከፋም ለማም የእስር ቤቱ ኃላፊ ፍትሕ ይሰጣል ብሎ ቃል በገባው ጊዜ ባይሆንም ከ5 ወራት በኋላ የመጀመሪያ ዙር ተከሳሾች ክስ ታደለ። ዕለቱ ሐሙስ መጋቢት 3 1989 ዓመተ ምህረት ነበረ። የሕግ ትምህርት ፕሮግራም ስለነበረን ክፍል ገብተን ታዋቂው አስተማሪያችን ኤልያስ ኑር ስለ ውርስ እያስተማረን ነበረ። በድንገት በተላለፈው ጥሪ እስረኛ ተማሪዎች ከክፍል ውስጥ እየተጠሩ ወጡ። ከ20 እስከ 50 ገጾች የነበሩትና በመጽሐፍ መልክ የተጠረዙ ክሶች ለመጀመሪያዎቹ ተከሳሾች ስም እየተጠራ ታደለ። በአንዱ የክስ መዝገብ ላይ በትንሹ አምስትና ከዛም በላይ ወይም እስከ 20 ሰዎች በጋራና በግል የተከሰሱበት ወንጀል ጉዳይ ዝርዝር ይዟል። ከ6 ዓመታት እስር በኋላ ክስ ሲደርሰው እስረኛው በተዘበራረቀ ስሜት ተቀበለው። ክስ የደረሰውም ሆነ ገና የሚጠባበቀው ሁኔታውን አንዱ ከሌላው ጋር ሲያወጣና ሲጥል ከመዋሉም በላይ ክሱ መድረሱ በራሱ በእስረኛው ላይ የተለያዩ ስሜቶች ፈጠረ። አንዳንዶች ቆዝመው ሲታዩ፣ ሌሎች ደግሞ ደስታቸውን ይገልጻሉ። ይለይለትና እንየው ባዮች የነበሩትን ያክል የተወሰኑ ዓመታት አስረው ይለቁናል የሚል ምኞት የነበራቸውም ብዙዎች ነበሩ። ከጉራጌ ዞን ከመጡት እስረኞች መካከል አበበ የሚባል ማንጎራጎር የሚወድ እስረኛ እንዲህ ሲል ምኞቱን በግጥም ይገልጽ ነበረ። በአልጋ በምንጣፉ ሰው እንዳይተኛበት፣ መንግሥት መሐሪ ነው እመጣለሁ ድንገት በማለት ምኞቱን ለባለቤቱ ሲገልጽ፣ በሌላ ጊዜ ደግሞ ይሄ ሰው እንደሚከተለው በማለት በማንጎራጎር ስጋቱን በልመና ጭምር ገልጿል። ሰው እንዳይወጣበት አልጋዬን ጠብቂው፣ መንግሥት ከራራልኝ መምጫዬ ቅርብ ነው። ክሱ የሚጀምረው ከ1967 ጀምሮ ተፈጸመ በተባለ ድርጊት ሲሆን በተለይም ቀይ ሽብር ተብሎ የሚታወቀውና ለብዙ ወጣት ኢትዮጵያውያን ተማሪዎችና ምሁራን እልቂት የሆነበት ዘመን ላይ በዋናነት ያተኩራል። በአንድ ክስ ላይ ከ20 እስከ 30 የሚሆኑ ሰዎች የተገደሉበት ወይም ኢሰብአዊ በሆነ ሁኔታ በግርፋትና በእስራት የተሰቃዩበት አሰቃቂ ድርጊቶች የተፈጸሙበት ሁኔታዎች ተገልጸዋል። ወንጀል ፈጽመዋል ተብሎ ከተከሰሱት ግለሰቦች አንዳንዶቹ ድርጊቱን እንዲህ አይነት ወንጀል መፈጸም ቀርቶ በጆሮዬ አልሰማሁም ይላሉ። ወንጀል መፈጸሙን የሚያውቀው ደግሞ ጉዳዩ ታውቆ በማስረጃ ተረጋግጦ ለፍርድ በመቅረቡ የሚደርስበትን ቅጣት ያሰላስላል። ነፃ የሚወጣበት ብቸኛው መንገድ ፍትሕ ነውና እውነተኛና ነፃ የሆነ ፍርድ ቤት ካለ የነፃነት ቀኔ ተቃርቧል የሚለውም ብዙ ነው። ከነዚህ ሁሉ ደግሞ የሚያስደንቀው በርታ ተብሎ የሚታወቀው እስረኛ ስሜት ነው።
በርታ ከጉራጌ ዞን የመጣ ሲሆን ገስግስ ተብሎ ለሚታወቀውና በክልሉ በጊዜው ወረዳ አስተዳዳሪ ለነበረው ሰው አጃቢ እንደነበር ይናገራል። ዓለም በቃኝ ማዕከላዊ እስር ቤት ታስሮ የነበረው ገስግስ የማጋለጥ ዘመቻ ተብሎ በተካሄደው ሕዝባዊ ስብሰባ ላይ ከኢህአፓ ጋር መፋለሙንና መግደሉን በግልጽ ሲናገር ነበረ። በርታ ክሱ በደረሰው ወቅት ጭንቀት አልነበረበትም። ሊገድሉን ጠመንጃ ይዘው ሲመጡብን ብዙዎቹን ቀድሜያቸዋለሁ። አሁን ኢህአፓ ስልጣን ላይ ወጥቶ ተከሳሃል ቢለኝ አይደንቀኝም፣ ያለ ፍርድ ሊረሽኑኝም ይችላሉ ይል ነበረ። የክሱ አካሄድ ነፃ መሆንና ለመሆኑ የጊዜው ርዝመት፣ የማስረጃ ጉዳይና ሌሎች ነገሮች ሁሉ እንዳሉ ሆነው በራሱ ክስ መጀመሩ 6 ዓመታት ያለ ጥያቄ ለታሰሩ እስረኞች እፎይታ ነበረ። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 32 በዚህ አብቅቷል። በቀጣይ ክፍል 33ን ይዘን እንመጣለን። ውድ ቤተሰቦቻችን፣ ቻናላችንን subscribe እንድታደርጉ፣ like ና share በማድረግም እንድታበረቱን፣ በተጨማሪም በምናቀርባቸው ፕሮግራሞች ላይ የተሰማችሁን የምታጋሩን ሐሳብ ካለ፣ ይሻሻል፣ ይጨመር፣ ይስተካከል የምትሉንም ካለ በ comment ስፍራ ላይ ሐሳባችሁን እንድታሰፍሩ በአክብሮት እንጠይቃለን።